ያው ወታደር ለሀገሩ ይሞታል። እኛ ደግሞ ለኢትዮጵያ ተጫውተን ኢትዮጵያ እንድታሸንፍ ማድረግ ነው አላማችን።
በሀገሬ ስም ውጭ ሀገር ሄጄ መጫወት እፈልጋለሁ። ሴት ሆነሽ እንዴት እግርሽን ታነሻለሽ ሁላ አስክባል ነበር። ግን ያው እግዚአብሔር ፍቃድ ሆኖ እዚህ ደረጃ ደርሼ ቤተሰቦቼን በእኔ እንዲተማመኑና ትልቅ ደረጃ እንደደረሱ እንዲያዩ አድርጌያለሁ።
ለመጀመሪያ ጊዜ የዓለም የሴቶች ከ17 ዓመት በታች የእግር ኳስ ውድድር እንደ አውሮፓውያን አቆጣጠር በ2008 በኒውዚላንድ ተካሂዷል። 16 ሀገራት የተሳተፉበት ይህ ውድድር 32 ግጥሚያዎች ያስተናገደ ሲሆን 116 ግቦች ከመረብ ላይ አርፈዋል። ሰሜን ኮሪያና አሜሪካ ለፍጻሜም ተገናኝተው ሰሜን ኮሪያ ሻምፒየን ሆናለች። ጀርመንና እንግሊዝ ሶስተኛና አራተኛ ደረጃን ይዘው አጠናቀዋል። የ2010 ቀጣይ አስተናጋጅ ሀገር የሆነችው ትሪኒዳድና ቶቤጎ ነበረች። በአምስት የተመረጡ ከተሞች በሚገኙ ስቴዲየሞች ጨዋታዎች በ16 ሀገራት መካከል ተካሂደዋል። ጃፓንን በመርታት ደቡብ ኮሪያ ሻምፒየን ሆናለች። ስፔንም ሰሜን ኮሪያን በማሸነፍ ሶስተኛ ደረጃ ስትወጣ ተሸናፊዋ ሰሜን ኮሪያ አራተኛ ሆናለች። የ2012 በአዘርባጃን አስተናጋጅነት የተካሄደው የዓለም የሴቶች ከ17 ዓመት በታች የእግር ኳስ ውድድር ለየት የሚያደርገው የአፍሪካዊት ሀገር የሆነችው ጋና በውድድሩ ሶስተኛ ሆና ማጠናቀቋ ነበር። ፈረንሳይ ዋንጫውን ስታነሳ ሰሜን ኮሪያ ሁለተኛን ደረጃ ይዛ እንዲሁም ጀርመን በጋና ተሸንፋ አራተኛ ደረጃን ይዛ ውድድሩ ተጠናቋል። የ2014ቱ ደግሞ ኮስታሪካ ስታስተናግድ ጃፓን አሸናፊ ሆናለች። ስፔን፣ ጣሊያንና ቬንዙዌላ ደግሞ ከ2 እስከ 4 ያለውን ደረጃ ይዘው አጠናቀዋል። 32 ጨዋታዎች የተካሄዱበት ይህ ውድድር 113 ግቦች ተቆጥረውበታል። በጃፓን አስተናጋጅነት የተካሄደው የ2016 የሴቶች ከ17 ዓመት በታች የዓለም ዋንጫ ውድድር ደግሞ 16 ሀገራት ተሳትፎበታል። ደቡብ ኮሪያም ሻምፒዮን ሆናበታለች። ጃፓን ሁለተኛ ስትሆን ስፔን ሶስተኛ ደረጃን ይዛለች። ቬንዙዌላ ለሁለተኛ ጊዜ አራተኛ ሆና አጠናቃለች። 2018 በኡራጋይ አስተናጋጅነት ተካሂዷል። ስፔን አሸናፊ ሆና ዋንጫውን ስታነሳ፣ ሜክሲኮ ሁለተኛ፣ ኒውዚላንድ ካናዳን ረታ ሶስተኛ ሆና አጠናቃለች። ቀጣይ ጨዋታ የነበረው ደግሞ የ2020 ህንድ አስተናጋጅነት ሊካሄድ የነበረው ጨዋታ ነበር። በዓለም አቀፉ ደረጃ በነበረው የኮቪድ ወረርሽኝ ምክንያት ውድድሩ ሳይካሄድ ቀርቷል። የተከበራችሁ አድማጮቻችን፣ በዛሬው የካምቦሎጆ ፕሮግራማችን ከላይ ለመግለጽ እንደተሞከረው የዓለም የሴቶች ከ17 ዓመት በታች የእግር ኳስ ውድድር ላይ ያተኮረ ይሆናል። ሙንታሙሄ ነኝ። አብራችሁን ቆዩ። በየ2 ዓመቱ የሚካሄደው ይህ ውድድር ህንድ በኮቪድ ምክንያት የ2020 ማስተናገድ ባትችልም የ2022ቱን ለማስተናገድ ግን በዝግጅት ላይ ትገኛለች። በዚህ የሴቶች ከ17 ዓመት በታች የዓለም ዋንጫን ለማለፍ ኢትዮጵያ የማጣሪያ ጉዞዋን ከዩጋንዳ ጋር የካቲት 25 እና በደርሶ መልስ መጋቢት 11 ለማድረግ በዝግጅት ላይ ትገኛለች። እኛም የቡድኑን አጠቃላይ እንቅስቃሴ በተመለከተ ፕሮግራም አዘጋጅተናል። አብራችሁ ቆዩ።
Cambolojo. እንዳልካቸው ጫካ ይባላል። ከ17 ዓመት በታች የኢትዮጵያ ብሔራዊ ቡድን አሰልጣኝ። ከሰኞ ጀምሮ ነው የጀመርነው እና ጥሩ ነው። ከሰዓትም ጠዋትም እየሰራን ያለ ነው። በጥሩ ሁኔታ እየሰራን ያለ ጥሩ ናቸው ልጆቹን እንዳየናቸው ከአካዳሚ አምቦ አካዳሚና ከኢትዮጵያ አካዳሚዎች ነው የወሰድናቸው እና B ም የሚጫወቱ ከስር የሚጫወቱ ልጆችን ሰብስበናል። ከፕሪሚየር ሊግም ከከፍተኛ ሊግም ያየናቸው በእድሜ አነስ ያሉትን ሰብስበን ጥሩ ላይ ናቸው ያሉት። ጥሩ ውጤት እናመጣለን ብዬ አስባለሁ። የ under 17 እና under 20 ውድድር ለዋናው ብሔራዊ ቡድን እጅግ ጠቀሜታ የሆነ አስተዋጽኦ ያበረክታል። በተጨማሪ ደግሞ የበለጠ under 17 under 20 የራሱ ውድድር ቢኖረው ደግሞ የተሻለ ነገር ለሀገሪቱ የሚያበረክቱ ልጆችን ያመጣል። አሁን ያሉት ልጆች ደግሞ ጥሩ ናቸው። ነገ under 20 ላይ የሚጫወቱ ናቸው። አልፎም ደግሞ ለዋናው ብሔራዊ ቡድን ይጫወታሉ ብዬ ነው የማስበው። እኔ ደግሞም ያደርጉታል። ልጆቹ ጠንካሮች ናቸው። የኢትዮጵያ እግር ኳስ ፌዴሬሽን እድሉን እንዲያገኙ under 17 ም under 20 ም እድሉን ስላመቻቸልላቸው ልናመሰግነው እወዳለሁ። ግን ጊዜው ያጠረ ነው። 44 ልጆች ነበሩ። ካለን አጭር ጊዜ በ2 ቀን ነው ልጆቹን ለመለየት የቻልነው። ግን ጊዜው በጣም አጥሯል። ሰፋ ያለ ጊዜ ተሰርቶ ቢሰራ ጥሩ ነው።
በዋና አሰልጣኝ እንዳልካቸው ጥሪ የተደረገላቸው ተጫዋቾች በካፍ የልቀት ማዕከል ዝግጅታቸውን ከጀመሩ ቀናት አስቆጥረዋል። በልምምድ ላይ ያገኟቸው ተጫዋቾች ስላሰለጣጠኑ፣ ሀገርን ወክሎ መሳተፍ ስላለው ስሜት በጠየኳቸው ጊዜ እንዲህ ነበር ምላሻቸውን የሰጡኝ።
ስሜ ሰናይት ሸኮ እባላለሁ። ቅዱስ ጊዮርጊስ ነበረ ስጫወት፣ በዛ ሰዓት ነው ያየኝ ኮቹ፣ እዛ አይቶኝ ነው ያመጣኝ። በጣም አሪፍ ነው ማለት እንደ መጀመሪያችን ያለው ነገር በጣም ደስ ይላል። ኮቾቹ የተሻለ ነገር እየሰጡን ነው። ከኛ ጋር በጣም እየተግባቡ ነው ያሉት። በአጭር ጊዜ ነው እዚህ ጋር የመጣ ነው እና ለጨዋታው በጣም ዝግጅት ላይ ነን ያለ ነው። ሴት ሆነሽ ኳስ ለመጫወት በጣም ይከብድ ነበር። ተጽዕኖ አለው በጣም፣ ማለት በቤተሰብ ላይ በጣም ተጽዕኖ ነበረኝ እኔ እዚህ ወደ ኳስ ውስጥ ስገባ ማለት ነው። ማለት ሴት ሆነሽ እንዴት እግርሽን ታነሻለሽ ሁላ አስክባል ነበር። ግን ያው እግዚአብሔር ፍቃድ ሆኖ እዚህ ደረጃ ደርሼ ቤተሰቦቼን በእኔ እንዲተማመኑና ትልቅ ደረጃ እንደደረሱ እንዲያዩ አድርጌያለሁ።
ስሜ ቤተልሔም መሀመድ ይባላል። የመጣሁት ከሲዳማ ቡና ነው። እስካሁን ባለው ሁኔታ በጣም አሪፍ ነው። አሁን ጀምረናል፣ training እየሰራን ነው። አሰልጣኞቻችንም የሚሰጡን training በቂ training ነው። በጣም ነው ደስ ያለኝ። ማለት ከልጅነቴ ጀምሮ ብሔራዊ ቡድን እጫወታለሁ ብዬ ሳስብ ነበረ እና አንድ ቀን ያቺ ቀን ትመጣለች ብዬ ነበር ስሰራ የነበረው እና ይህ ቀን በመምጣቱ ደግሞ በጣም ነው ደስ ያለኝ። ሀገሬን አስጠራለሁ ብዬ ደግሞ አስባለሁ። እግር ኳስን ስጀምር ማለት በአካባቢ ሰዎች ማህበረሰቡ ብዙም እግር ኳስ ሴት እግር ኳስ ያልፍላታል ብለው ወይም ደግሞ ሴት ልጅ ስትሰራ ደስ አይላቸውም። ያ ያ ነገር በጣም ተጽዕኖ አለው። ግን ማሊያ ለብሰሽ ስትወጪ ምናምን ያለው ነገር በጣም ያስጠላ ነበር። ግን እንደዛም ሆኖ ያው ሰው ሲናገር ምንም ሲል እኛ ብዙም ትኩረት አንሰጣቸውም ነበር፣ አላማ ስላለን ማለት ነው። ሴትነት ብዙ ተጽዕኖ አለው። እግር ኳስ ነው። እግር ኳስ ደግሞ መስራት ይጠይቃል። ያን ነገር ደግሞ ሰርተን ከዚህ የተሻለ ቦታ ለመሄድ አንደኛ ነገር ሀገራችንን ማስጠራት፣ ሁለተኛ ነገር ከሀገርም አልፎ ለዓለም መድረስ ነው የኛ ሀሳብ፣ የኔም ሀሳብ ማለት ነው።
ስሜ ስንታየው ይቆ ይባላል። የመጣሁት ከቦሌ ክፍለ ከተማ ፕሪሚየር ሊግ ተጫዋች። ዝግጅታችን በጣም ከጠበቅነው በላይ በጣም ውብ ነው፣ በጣም ማለት ነው፣ እና የሚሰጠንን ስራ በአግባቡ እየተሰራን እየተጠቀምን ያለ ነው እና በጣም ጥሩ ነው። በጣም ጫሪ የሚባል አምቦ ውስጥ ነበረ። ከዛ የትምህርት ቤት ስድስተኛ ክፍል እያየሁ ተጫውቼ እና ኮከብ ተጫዋች ተብዬ 200 ብር ነበር ባይዞ የተሸለምኩት። ከዛ መጣውና እንደ ድንገት አምቦ አካዳሚ የሚባል ነበረ። በዛ ውስጥ ከብዙ ተጫዋች ውስጥ እኔ ተመርጬ አምቦ አካዳሚ ለ3 ዓመት ከ7 ወር አገልግዬ ወጣሁኝ። ከዛ በኋላ ያለው ነገር ወደ ኦሮሚያ ሊግ ነው የገባሁት። ንፋስ ስልክ በፊት ተጫወትኩ፣ ሱፐር ሊግ አሁን ቴጌ በሚባለው የነበረው በዛ ውስጥ አንድ ዓመት ተጫወትኩና የትምህርት ነገር በቤተሰብም ጫናን ስለነበረ ወደ ትምህርት ተመልሼ ኦሮሚያ ሊግ መጫወት ነበረ። ኦሮሚያ ሊግ የተጫወትኩኝ ቆየሁኝ ለ3 ዓመት። ከዛን እንደ አጋጣሚ ሆኖ ለገጣፎ በ2013 ለገጣፎ ሳገለግል ነበር። አሁን ደግሞ እግዚአብሔር ብሎ ቦሌ ክፍለ ከተማ ፕሪሚየር ሊግ ተጫዋች በዛ ላይ አምበል አድርጎኛል። እግዚአብሔር ይመስገን።
ሴቶች ብዙ ጊዜ ሞራል ይፈልጋሉ። አለንላችሁ፣ አይዟችሁ፣ በርቱ የሚላቸው ይፈልጋሉ። እንደዛ የሚያደርግ ቀርበውን ቢያበረታቱ ልጆቹ ውጤት ያመጣሉ። ለምን under 20 ላይ እያየን ያለ ነው። ረጅም ርቀት እየተጓዘ ዋንጫ ያመጣ ቡድን ነው። Under 17 ኑ ያንን ይደግማል ብዬ አስባለሁ። የሚያበረታታን ካለ፣ የሚደግፈን ካለ ጥሩ ውጤት እናመጣለን እና መደገፍ ይፈልጋሉ ሴቶች፣ ማበረታታት ይኖርባቸዋል። ሁልጊዜ እናስተምራቸዋለን። የሚጫወቱት ለሀገር ነው። ያው ወታደር ለሀገሩ ይሞታል። እኛ ደግሞ ለኢትዮጵያ ተጫውተን ኢትዮጵያ እንድታሸንፍ ማድረግ ነው አላማችን። ልጆቹም ያ ነው በእነሱ ጭንቅላት ውስጥም እየጨመርን ያለ ነው ያንን ነገር።
ሎዛ አበራ አርአያ ምላት ተጫዋች ናት ኢትዮጵያ ውስጥ ማለት ነው። ማለት በቃ እንደሷ በሴት እግር ኳስ ስኬታማ ለመሆን ነው የምሰራው ማለት ነው። የእሷን background ም የእሷን ሕይወትም እያየን ብዙ ነገር መማር ችያለሁ ማለት ነው። አላማዬ አንደኛ በእግር ኳስ ትልቅ ቦታ መድረስ ነው ሀሳቤ። ሁለተኛ ነገር ደግሞ ሀገሬ መጥቀም፣ ኢትዮጵያ ሀገሬ መጥቀም ፈልጋለሁ።
ጀመር ብሔራዊ ቡድን መጨረሻችን አይደለም እና ከዛም በላይ ማድረግ እንችላለን። የመጀመሪያ ስለመጣው ብቻ እዚህ ጋር መቆም የለብኝም። 20 ዓመቶች አለ፣ ዋናው team አለ እና ሀገሬን ከዚህም በላይ ማገልገል እፈልጋለሁ። ከዛም በላይ ደግሞ በሀገሬ ስም ውጭ ሀገር ሄጄ መጫወት እፈልጋለሁ። አሁን በሚደረገው ነገር ላይ ደስተኛ ነኝ። ግን ሴቶች ላይ ቢያንስ ትንሽ ማበረታቻ ከማህበረሰቡ ቢኖር።
ሴት ልጅ ኳስ ስትጫወት ብዙ አይነት ጫና አላት እና ያን ጫና ተቋቁመን እዚህ ደረጃ ደግሞ እንድንደርስ ያደረጉን ቤተሰቦችም አሉ፣ ፈጣሪም ከፈጣሪም ጋርም አለ። ያ ያ ነገር አሰልጣኞችም ሲኖሩ ቤተሰብም ሲያስማማ ያ ያ ነገር ካለ ያው እዚህ ደረጃ ላይ ትልቅ ቦታ ላይ እንቀመጣለን ብለን ሳናስበው እንደ ፈጣሪ ፍቃድ እዚህ የሴቶችን ወክለን የብዙ ሴቶችን ዓላማ ማለት የሴቶችን ብዛት ያላቸውን ሴቶች ወክለን እዚህ መቀመጣችን እንደ አንድ ኢትዮጵያ ለእኛ በጣም ትልቅ ክብር ነው። በጣም ማለት ነው። ህልሜ ከዚህ በላይ ሀገሬን ማገልገል እና አገልግዬም በቃ ውጤታማ ማድረግ ነው ሀገር የምፈልገው። ለእኔ በጣም መወዳት ማከብራት ብርቱካን ግን በጣም ደስ ትለኛለች። ማለት አከብራታለሁ፣ አጨዋወቷንም እወዳለሁ። በእርግጥ እኔ መሀል ተጫዋች አይደለሁኝም፣ የመስመር ተጫዋች ነው። አሁን በአሁን ላይ ባላት ነገር ደግሞ መስመር ነው አብዛኛው የምትጫወተው። የእሷ አድናቂ ነኝ። እንዴ ማሸነፍ ነው፣ ይህ ጥርጥር የለውም። እናሸንፋለን ከእግዚአብሔር ጋር።
የተከበራችሁ አድማጮቻችን፣ በኢትዮጵያ በተለይ የሚመለከታቸው ተቋማት ለሴቶች እግር ኳስ የሚሰጡት ግምት አነስተኛ መሆኑ በብዙ መልኩ የታዘብንበት ሆኗል። ሀገርን ለማሻገርና አሸናፊ ለማድረግ በተለይ ተተኪዎችን ከማፍራት አንጻር ዝቅ ብሎ ታዳጊዎች ላይ መስራት ግድ ይለናል። የሁላችንም ርብርብ የሚጠይቅ ጉዳይ ነው እያልኩኝ ለ17 ዓመት የሴቶቹ ብሔራዊ ቡድን መልካም እድልን እየተመኘሁኝ የዛሬ ፕሮግራሜን በዚህ ላይ አበቃለሁ። አዘጋጅቼ ያቀረብኩላችሁ ሙንታውም ይሄ ነበርኩኝ። ከሌሎች የኤፍኤም አዲስ 97.1 ፕሮግራሞች ጋር መልካም ቆይታ እንዲሆንላችሁ ተመኘሁ። ሰላም።
Cambolojo. Cambolojo.